ሰላም ጤና ይስጥልን። የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶችን እናስደምጣችሁ። በአራቱም አቅጣጫ የአማራ ፋኖ ድል እያደረገ ይገኛል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ በመርጦላ ማርያም ከተማ ድንገተኛ ኦፕሬሽን በብቃት መወጣቱ ተሰምተዋል። እንዲሁም የአማራ ፋኖ በጎንደር ደባርቅና ገደብዬን ከተሞችን ተቆጣጥሯል። እንዲሁም ፋኖ በደቡብ ጎንደር የወረዳ አስተዳዳሪዎችን፣ አፈጉባኤዎችንና የከተማ ከንቲባዎችን መሾሙና ሹመት መጀመሩንም አሳውቋል። የምናስደምጣችሁ ይሆናል። እንዲሁም የአማራ ፋኖ በወሎ ላስታ አሳምነው ኮር እሸቴ ክፍለ ጦር ተመስርተዋል። የተወደዳችሁ አድማጮቻችን፣ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ በመርጡላ ማርያም ከተማ ድንገተኛ ኦፕሬሽን በብቃት ወጥተዋል። የአገዛዙ የአብይ አህመድ ሰራዊት በመርጡላ ማርያም ከተማ ህዝቡን በማሸበር፣ ሴቶችን አስገድዶ በመድፈርና ህጻናትን በማፈን አሰቃቂ ግፍ እየፈጸመ የከተማውን ማህበረሰብ በሰቆቃ እያሰቃየ መገኘቱን በሚዲያችን ይፋ ማድረጋችን ይታወሳል። ጉዳዩን በትኩረት ሲከታተል የነበረው የአባይ ሸለቆ ብርጌድ በትላንትናው ዕለትም ከምሽቱ 3 ሰዓት ተኩል የበቀል እርምጃውን አሃዱ ብሎ ሲጀምር የተጠናከረ የደህንነት መረብ በመዘርጋት የጠላት መፈንጫ ሆቴሎችንና አካባቢዎችን በማጥናት የፋሽስቱን የአብይ ተልዕኮ በመፈጸም ህዝባቸውን በግፍ የበደሉ ተላላኪዎች በመለየት በመርጡላ ማርያም ከተማ ምስራቅ ሆቴል ላይ ጠርሙስ እንደጨበጡ በሆቴሉ የነበሩ የፋሽስቱ ሰራዊቶችን ጨምሮ በርካታ አድማ ብተናዎችም ካፈር በታች ሆነዋል። በዚህ የተጠና ኦፕሬሽን ያገዛዙ ተላላኪ ባንዳ የወረዳው ሚኒሻ አስተባባሪ አቶ የሺዋስ ደርሶና ምክትል ኢንስፔክተር ቢተወድድ ለምለም በጥቃቱ ከተደመሰሱ ዋነኛ ባንዳዎች መካከል ይጠቀሳሉ። የአባይ ሸለቆ ብርጌድ ለ40ኛ ጊዜ የጠላትን አንገት ያስደፋ ጥቃት የፈጸመ ሲሆን በቀጣይ መሰል ግዳጆች ለመፈጸም በተሻለ ቁመና ላይ እንደሚገኝ ማህበረሰቡ ተገንዝበው ጠላት ከሚሰፍርበት አካባቢ ራሱን እንዲያርቅ እናሳስባለን ብለዋል። እንዲሁም በፈለግነው ሰዓት ገብተን የምንወጣበት የባህር ዳር ከተማ ከስነ ልቦና አንጻር ተቆጣጥረናል ሲል ፋኖ ገለጸ። በተለያዩ አቅጣጫ በመንቀሳቀስ የአርሶ አደሩን ሰብል በመሰብሰብና በማገዝ ስራ ላይ መሰማራታቸውን የአማራ ፋኖ በጎጃም ምክትል የፖለቲካ ዘርፍ ኃላፊ ግሩም ምሳሌ ለሚዲያችንም ተናግረዋል። ፋኖ ግሩም የብልጽግናው አገዛዝ የራሱን ስሞች ለእኛ መስጠቱን ያስገርማል ያለ ሲሆን ጽንፈኛው፣ አሸባሪና የመሳሰሉ ቃላት የሚመጥኑት ራሱን አገዛዙን ነው ሲልም ገልጸዋል። እኛ ወደ አዲስ አበባ ህዝብ አይገባም አላልንም፣ ንጹሐን አልጨፈጨፍንም፣ አላገትንም ያለው ፋኖ ግሩም እነዚህ ተግባራት ያገዛዙ በመሆናቸው ጽንፈኛ፣ ዘራፊና መሰል ቃላት የሚገልጹት እሱን ነው ሲልም ተናግረዋል። ምክትል የፖለቲካ ዘርፍ ኃላፊ ፋኖ ባህር ዳር ገብቶ ኦፕሬሽን ሰርቶ ይወጣል፣ በዙሪያዋን በዓላትን ያከብራል ያለ ሲሆን psychological ባህር ዳርን ተቆጣጥሯል ሲልም ገልጸዋል። እንዲሁም ፋኖ ግሩም ከአማራ ፋኖ በጎንደርና ከአማራ ፋኖ ጎንደር እዝ አመራሮች ጋር ውይይት ማድረጋቸውን ገልጾ አንድ ሆነን የምንሰራበት ሂደትም ተወያይተናል ብሏል። ጎንደር፣ ሸዋ፣ ወሎና ጎጃም እኛን ለመለያየት የሚጠቀሙበት የዳቦ ስም ነው፣ እኛ ግን አንድ አማራዎች ነን ሲል ገልጸዋል። ወደ ጎንደርም ስናቀና የአማራ ፋኖ በጎንደር ደባርቅና ገደብዬ ከተሞችን ተቆጣጥረዋል። በዛሬው ዕለትም መስከረም 6 2017 ዓ.ም በአርበኛ ባዬ ቀናው የሚመራው የአማራ ፋኖ በጎንደር ጎንደር ከጨፍጫፊው ሰራዊት ራሷን እንድታጸዳ የአታጋይ ሚናውን እየተወጣ ይገኛል። አብይ አህመድ ያሰማራው አራዊት ሰራዊት እየተማረከ እየተደመሰሰና እየፈረጠጠም ይገኛል። በዚህ የአራዊት ሰራዊቱ ላይ እየተወሰደ በሚገኘው ቀጣናዊ የጽዳት ዘመቻ የአማራ ፋኖ በጎንደር በአርበኛው አራጋው እንዳለ የሚመራው የራስ ደጀን ክፍለ ጦር ገደብዬ ከተማን ሙሉ በሙሉ ነጻ መውጣቷ ተረጋግጧል። እንዲሁም የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር ሌላኛው ብርጌድ የሆነው የቦዛ ድንብልግሳ ብርጌድ የደባርቅ ከተማን ሙሉ በሙሉ ለመቆጣጠር ከፍተኛ ትንቅንቅ እያደረገ ይገኛል። በዚህ ሰዓት ደባርቅ ዩኒቨርሲቲንና ከፊል የደባርቅ ከተማ ሙሉ በሙሉ በቁጥጥር ስር ማድረጋቸውንና ከፍተኛ ትንቅንቅ ላይ እንዳሉም ገልጸዋል። ከዚህ ባሻገር የራስ ደጀን ሌላኛው ብርጌድ የቢተወደድ አዳነ አባደፍር ብርጌድ ከወቅን እስከ ዳባት፣ የአያሌው ብር ብርጌድ ዳባት ከተማ ዙሪያ እንዲሁም የፋሲል ብርጌድ ከገደብዬ እስከ አምባ ጊዮርጊስ የሚገኘው ሰፊ ቀጠና አካለው የጠላትን ኃይል እንዳይደጋገፍ አድርገው እየወቀጡት ይገኛል። በሌላኛው መረጃችንም ፋኖ በደቡብ ጎንደር የወረዳ አስተዳዳሪዎችን፣ አፈ ጉባኤዎችንና የከተማ ከንቲባዎቹን ሹመናል ሲል የገለጸ ሲሆን ሹመቱን መጀመሩንም አሳውቋል። በአማራ ክልል እየተካሄደ ያለው ከባድ ተጋድሎ የቀጠለ ሲሆን የፋኖ ኃይሎችም ከአገዛዙ ባስለቀቋቸው አካባቢዎች ጠንካራ አስተዳደራዊ መዋቅሮችን እየዘረጉ መሆኑም ይታወቃል። ከሰሞኑ በደቡብ ጎንደር አዳቤት፣ ስማዳና እስቴ ወረዳዎችን ፋኖ ከአገዛዙ ነጻ ማውጣቱን የአማራ ፋኖ በጎንደር ጉና ክፍለ ጦር ቃል አቀባይ ፋኖ ምህረት አሳዬ ተናግረዋል። ከጳጉሜ 2 ጀምሮ ፋኖ ባካሄደው ከፍተኛ ተጋድሎ በወረዳዎቹና በከተማው አስተዳደሮች የሚገኙ የአገዛዙ ካድሬ አመራሮች፣ የብልጽግና ጦር ሆዳደር ሚሊሻና አድማ ብተናዎች ሸሽተው ወደ ደብረ ታቦር ገብተዋል ሲል ፋኖ ምህረትም ገልጸዋል። የአገዛዙ ጦር የፋኖን ክንድ መቋቋም ተስኖት ከሸሼ በኋላ ወደ ከተማዋ የገቡት የፋኖ ኃይሎች ቀዳሚ ስራቸው ህዝብን ማረጋጋት እንደነበርም ቃል አቀባዩ አንስተዋል። በዚህም ከሃይማኖት አባቶች፣ ከመንግስት ሰራተኞች፣ ከወጣቶችና ሴቶች እንዲሁም ከሌሎች ተጽዕኖ ፈጣሪ ሰዎች ጋር ውይይት አድርገናል ብለዋል። ይህንንም ተከትሎ በስማዳ ወረዳ ከተማ አስተዳደሩን ጨምሮ መዋቅር መዘርጋት መጀመራቸውንም ገልጸዋል። 15 አመቻች ኮሚቴዎችን በመምረጥም ጊዜያዊ ምክር ቤት ተቋቁሟል ሲል ገልጸዋል። ይህም ሁሉንም የህብረተሰብ ክፍል ያማከለ ነው ሲል ገልጸዋል። ስለሆነም የጽህፈት ቤት ኃላፊዎች፣ ከንቲባዎች፣ የወረዳው አስተዳደር አፈ ጉባኤ አስመርጧል ሲልም አብራርተዋል። ተሿሚዎቹም ሆኑ ሰራተኞቹ ኃላፊነት ወስደው ወደ ስራ ገብተዋል ሲል ፋኖ ምህረት አሳዬ ገልጸዋል። በሌላ በኩልም የፋኖ የምህረት አዋጅ ተከትሎ 10 ያገዛዙ አመራሮች ለፋኖ እጃቸውን ሰጥተዋል ያለው ፋኖ ምህረት ሚሊሻዎችም እጃቸውን እየሰጡ መሆናቸውንም አክሏል። እንዲሁም ደግሞ የአማራ ፋኖ ጎንደር እዝ የበጌ ምድር ክፍለ ጦር ናደው ብርጌድና ጣና ብርጌድ በርካታ የፖለቲካ እስረኞችን የደልጊን ፖሊስ ጣቢያ ሰብረው በመግባት ነጻም አውጥተዋል። በጣና ብርጌድና በናደው ብርጌድ የአገዛዙ ሰራዊት እየተናደ እየተርበደበደ ይገኛል። ቻችና አልዋ ላይ የተጀመረው ትንቅንቅ በጣና ብርጌድ የደፈጣ ድጋፍና ውጊያ ስልት በማጣመር ናርቸቻንና ጅብጅባን ይዞ እስከ ጨዋሂት ባለው መስመር የአገዛዙ ሰራዊት እያርበደበደው፣ እየለበለበው፣ እያሯሯጠው ይገኛል። አሁን በዚህ ሰዓት የህዝብ ልጆች ከባድ ትንቅንቅ ላይ ይገኛሉ። ነጻ የወጡት የፖለቲካ እስረኞች በርካታ ሲሆኑ በአካባቢው የብልጽግና ካድሬዎች ለፋኖ ድጋፍ ታደርጋላችሁ በማለት ከፍተኛ ስቃይ የደረሰባቸው የአካባቢው ልጆች መሆናቸውንም አውቀናል። ደንቢያና ጣቁሳ ጣና ናደው ብርጌድ ሙሉ ዙሪያውን ከፍተኛ ተጋድሎ እያደረጉ ይገኛል። አሁን በዚህ ሰዓት የአገዛዙ ሰራዊት በርካታ ሙትና ቁስለኛ ሲሆን የቀረውም ሊፈረጥጥ ሲሞክር እየተወቀጠ ይገኛል። በርካታ የነፍስ ወከፍ መሳሪያና የቡድን መሳሪያም ገቢ እየሆነ ይገኛል። ከወደ ወዳገኘናቸው መረጃዎችም ስናልፍ የአማራ ፋኖ በወሎ ላስታ አሳምነው ኮር እሸቴ ክፍለ ጦር ተመስርቷል። የዚህ ዘመን ጀግናና የአማራ ትግል ችቦ ለኳሽ በሆነው በጀነራል አሳምነው ጽጌ ትውልድ ቦታ የሚንቀሳቀሰው የአማራ ፋኖ በወሎ ላስታ አሳምነው ኮር መስከረም 2 ቀን 2017 ዓ.ም. ሰባተኛ ክፍለ ጦር ምስረታ ማከናወኑን አስታውቋል። ይህ ኮራችን ኃይል ከዚህ በፊት የቆላውን ምድር ማለትም ገለሶ፣ እርፋ፣ ግራኝ አምባ፣ ዳቦ ከተማና ድብኮንና ሌሎች አካባቢዎችን ሸፍኖ በማንቃት፣ በማደራጀት፣ በማስታጠቅና በመታገል ሲንቀሳቀስ የቆየ ኃይል ሲሆን ከክላሽ የነፍስ ወከፍ መሳሪያ እስከ ከባድ መሳሪያ በመታጠቅና በሰው ኃይል ብዛትም የተቀመጠውን መስፈርት አሟልቶ በመገኘቱ በጀግናውና የትግል ማርሽ ቀያሪው ሻለቃ ሰማኝ አማረ አዛዥነት እሸት ክፍለ ጦር ተብሎ በመሰየም እውቅና አግኝቷል ሲል ገልጸዋል። በዚህ መላው የድርጅታችን አማራ ፋኖ እንዲሁም የአማራ ፋኖ በወሎ አመራርና የሰራዊት አባላት የኮራችን የላስታ አሳምነው ኮር የሰራዊት አመራርና አባላት እንኳን ደስ አላችሁ ለማለት እንወዳለንም ብለዋል። የአማራ ፋኖ በወሎ ላስታ አሳምነው ኮር አደረጃጀቱን እያዘመነ እንደሚገኝም ገልጸዋል። አደረጃጀቱንም በሻለቃ፣ በብርጌድ፣ በክፍለ ጦር ደረጃ ያዋቀረ ሲሆን እሸት ክፍለ ጦር መስከረም 2 2017 ዓመተ ምህረት መመስረቱንም ተናግረዋል። የእሸት ክፍለ ጦርን እንዲመሩ የተመረጡ አመራሮችም እንደሚከተለው ተዘርዝረዋል። አንደኛ ወታደራዊ አዛዥ ሻለቃ ሰማኝ አማረ፣ ምክትል አዛዥ ፋኖ ቢራራ ቢሆነኝ፣ እንዲሁም ዘመቻ መምሪያ ኃላፊ ፋኖ ማይክል አቸነፍ ኮስትር፣ ክፍለ ጦር አስተዳዳሪ ፋኖ ደሞዝ ተስፋ፣ ኦርዲናንስ ኃላፊ ፋኖ አያናው እንየው፣ ሎጂስቲክ ፋኖ እያየው ደረሰ፣ ስልጠና መምሪያ ፋኖ ደጀን ድንቁ፣ ፋይናንስ ፋኖ ያምራል አዱኛው፣ ሰብሳቢ 50 አለቃ በስፋት፣ ህዝብ ግንኙነት ኃላፊ ፋኖ ተመስገን መልስ፣ መረጃና ደህንነት ፋኖ በጋዜጠኛ ደረብ መኮንን ከላስታ ተራራ ግርጌ በዚህ መልኩ መመስረቱንም ለሚዲያችን ገልጸዋል። ወደ ሌላኛው መረጃችንም ስናልፍ የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍም ተከለከለ። ይህ ክልከላ ሌሎች አውሮፕላኖችም ያካትታል። ይህንን ክልከላ የጣለው የሶማሊያው ፌዴራል መንግስት ሲሆን ምክንያቱ ደግሞ በመንግስትና በፑንትላንድ አስተዳደር መካከል በተፈጠረው ውዝግብ የተነሳ ነው። ውዝግቡን ተከትሎ የሶማሊያው ሲቪል አቪዬሽን ባለስልጣን ከዛሬ ጀምሮ በፑንትላንድ የሚገኘው የቦሳሶ አየር ማረፊያ ዝግ መሆኑን አስታውቋል። የፑንትላንድ የጸጥታ አካላት የቦሳሶ አየር ማረፊያ አስተዳደር ደህንነት ከቁጥጥራቸው ውጪ መሆኑን በመግለጽ የኢትዮጵያ አየር መንገድ ጨምሮ በዚያ ለሚጠቀሙ አውሮፕላኖች ማስጠንቀቂያ ሰጥተው እንደነበርም ታውቋል። ይሁንና ይህንን ማስጠንቀቂያ ቸል በማለት በረራቸውን የቀጠሉ የኢትዮጵያ አየር መንገድና የዳሎ አየር መንገድ ብቻ የነበሩ ሲሆን ዛሬ እነዚህም ቦሳሶ እንዳያርፉ ከሶማሊያው ሲቪል አቪዬሽን እገዳ ተጥሎባቸዋል። ይህ የዛሬው እገዳ በሶማሊያና በፑንትላንድ መካከል ያለውን የፖለቲካ ሽኩቻ አንድ ደረጃ ከፍ ያደረገ መሆኑን የፖለቲካ ታዛቢዎችም ተናግረዋል። የአየር ማረፊያ በመዘጋቱ በርካታ መንገደኞች ለእንግልት የተዳረጉ ሲሆን ሲቪል አቪዬሽን ሌላ ማስታወቂያ እስከሚያወጣ ድረስ ዝግ ሆኖ እንደሚቆይም አስታውቀዋል። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን።